ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው።
እባካችሁ ለእህቴ ድምፅ ሁኑላት።
እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ? የኔ እናት፣ እኔ አፈር ልብላልሽማ።
ይህ ሰውዬ ከደፈራት በኋላ የገንዛ ልጆቹን ነው ከማህፀኗ የፈሰሰውን ደም ሲያስጠርጋቸው የነበረው። ምን አይነት ዘመን ላይ ነው የደረስነው?
ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው? ወይስ ምን ሆነ? ታስሮ ምን ይሆናል? በዚህ ኑሮ ውድነት አስተኝቶ እየቀለበው። በጣም የሚገርምህ አሁን ፎቶ ላይ የምታየውና በአካል አሁን ችሎት ላይ ሲመጣ የምታየው በሩ አያስገባውም። በጣም ወፍሯል። አዎ ይቀልባቸዋል፣ አስተኝቶ ይቀልባቸዋል። ንጹህ ሰው ይሞታል፣ ይገደላል። እና እናቶቼ ፍረዱኝ፣ እህት ወንድሞቼ ፍረዱኝ። መቼም ህፃናት የሌለበት ቤት የለም፣ ተከራይ ያልሆነ ሰው የለም። ሳይሰራ ይኖር እንዴት ተብሎ በዚህ ኑሮ ውድነት ጠዋት 2 ሰዓት ወጥቼ ነው፣ 3 ሰዓት ነው ሬሳ ይመጣልኝ። ልጄ ግድያ ብቻ አይደለም የተፈጸመባት፣ ግድያ ብቻ አይደለም፣ በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አፏን ባሸዋ ሞላ። ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ እሷ ነበር የምኖረው። ዛሬ እኔ በሽተኛ ሆኛለሁ። ለዛውም
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ? የኔ እናት፣ እኔ አፈር ልብላልሽማ። ስንቱ በየቤቱ እንዳለ፣ ስንቱ በየቤቱ እንደዚህ እንዳለ፣ ስንቱ ሰው እንዳይሰማበት ደብቆ እንደተቀመጠ። መቼ ነው እንደ ሰው እኩል ክብር የሚኖረን? እኛ አላቅም፣ እውነት አላቅም፣ እውነት አላቅም፣ እውነት አላቅም። እውነት ጭካኔ እንደሆነ አላቅም። አይገባኝም እኔ እንደዚህ።
እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት። ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷም ወጥቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህፃን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽ እህት ለ15 ዓመት ህፃን ልጅ። እናትየው ሁኔታውን ስታስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽ እህት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች። አስቡ፣ ራሷ ሴት ነች ማለት ነው። ይህን ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሎ የታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግረው በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳለች። ከዛ በኋላ አንድ ወር እሱ በነፃነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታለች። ክስ ስትመሰርትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ልተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው፣ 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተቀጥሮ ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብሮ ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሰዋል። ሰውዬው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ፣ የተጠና፣ ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬው። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል፣ ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።
ይህ ሰውዬ ከደፈራት በኋላ የገንዛ ልጆቹን ነው ከማህፀኗ የፈሰሰውን ደም ሲያስጠርጋቸው የነበረው። ምን አይነት ዘመን ላይ ነው የደረስነው? ከዚች እናት ጎን መቆም አለብን። ይሄ ነገር መረሳሳት የለበትም። ብቻዋን እየተሰቃየች ነው። ጭራሽ ሊፈታ ነው እየተባለ ነው። ይሄ ሰውዬ የተፈታ ቀን እች እናት እመኑኝ ትሞታለች። ሁላችንም የሚዲያ ሰዎች ተባብረን ከዚች እናት ጎን መቆም አለብን። Share፣ copy link፣ repost እያደረጋችሁ ለሚመለከተው አካል መድረስ አለበት።
እኔ በግሌ አንድ ሀሳብ አለኝ። ግብረ ሰዶሚያኖች ያኔ ኢትዮጵያ ውስጥ እንዳይፈቀድ ፊርማ እየተሰባሰበ ነበር አይደለ? ተሰባስቦ እንዳይጸድቅ ተደረገ። ለምንድን ነው ሴቶችና ህጻናትን በሚደፍሩ ወንዶች ዙሪያ ላይ እንደዚህ አይነት ህግ ተጽፎ ለፊርማ የማይዘጋጀው እና ወደ ህብረተሰቡ የማይመጣው? ህብረተሰቡ እርግጠኛ ነኝ ኢትዮጵያ ድፍን ህዝብ፣ እንኳን የኢትዮጵያ ህዝብ የዓለም ህዝብ 100% ይህንን ፊርማ ለመፈረም ዝግጁ ነው። ህጉም ወጥቶ ማለት ነው። ለምንድን ነው እንደዚህ አይነት ህግ ይዘን እኛ ወደ መንግስት ማንቀርበው? ሰው መንግስት ፍትህ የማይሰጥ ከሆነ መንግስት ፍትህ ሰጥቷል ደግሞ ብላችሁ ይሄ ቪዲዮ ለሚያከራክራችሁ ሰዎች፣ አዎ መንግስት ፍትህ ይሰጣል። ፍትህ የሚሰጠው ለ25 ዓመት እኛ እያየን ይፈረዳል አይደለ? ተመታ። ይህ ሰውዬ በ2 ዓመት ወይ በ1 ዓመት ወይ በ3 ዓመት ይወጣል። አለቀ። ገንዘብ ነው፣ ይወጣል። ለኪሳችን ይበልጣል እኮ ከጭንቅላታችን። አሁን ላይ ኪሳችን የሁሉም ቤት ኪስ ይበልጣል። ለሀቅ እናውራ ከተባለ፣ እንደ ወሬው ከተጀመረ የሁሉም ቤት በኪስ ተለውጧል፣ በጭንቅላት ሳይሆን። ገባችሁ? እቺ ልጅ የደፈራት ሰውዬ ነገ በፈለገው ገንዘብ ቤቱን ሸጦ ይወጣል ከፈለገ። ይሄ ሰውዬ ነገ በገንዘብ የማይወጣበትና እችን ሴትዮ ዞሮ የማይበቀልበት ምክንያት ምንም የለም። ይሄ የማንኛውም ሰው ቤት ፍትህ ተሰጠን ብለው በእንደዚህ አይነት ጉዳይ የተጨቆኑ ሰዎች ቤት ብትሄዱ የሚመለስላችሁ መልስ ነው። ሰው እንደ ገብረ ሰዶሙ አይነቱ ፊርማ ለምን አይዘጋጅም? ሴቶችና ህጻናት ላይ ጥቃት ለሚያደርስ ሰው ትክክለኛ መፍትሄ ያለው የምንለውን ቅጣት የተጻፈበት ወረቀት ማዘጋጀት እንዴት ነው የምንችለው? ወይ ንገሩንና crew ሆነን እንፍጠር። እስኪ ሀሳብ ያላችሁ እንደኔ ይህንን ያሰባ ካለ share አድርጉኝና እስቲ የሆነ ነገር እንፍጠር። እስቲ ሰውየው ደፈራት፣ ገደላት፣ ምንም አናመጣም። በዚህ በ2 ቀን በ3 ቀን ውስጥ እንደዚች ልጅ ጥቃት የተፈጸመባት ሴት ባትወጣ ምን አለ በሉኝ። እያንዳንዱ ቤት ቢንኳኳ ይወጣል። የብዙ ሰው እንባ ይወጣል። የብዙ ሰው ከአንድ ዓመት በላይ ይህ ነገር ታፍኗል። እቺ ሴትዮ ጋር የብዙ ሰው ቤት ቢንኳኳ ይወጣል። አንተም አንቺም ስለ ጮህን እኛ ምንም የምናመጣው ጉዳይ የለም። እወቁት ቁርጣችሁ። በቃ እንደዚህ አይነት ትክክለኛ ልክ እንደ ዘንባባ 2000 ብር አስፓልት ላይ ገብተን እንደምንጠነቀቅ ሁሉ ጭንቅላታችን ላይ ገና ስናስበው ሊወጋን የሚችል አይነት ቅጣት ማምጣት መቻል አለብን። ራሳችን እንዴት አድርገን ያንን ፊርማ ማዘጋጀት እንዳለብን እስኪ እንወያይ። ስለ ልጅቷ መጮህ ሳይሆን እስኪ እንወያይ። እውነት እቺ ልጅን ጥሩ ነገር እናድርግ ከተባለ እስኪ እንወያይበት። ሀሳቡን አምጡና የሚያስገባን ይህንን ፊርማ የምንፈርምበትና ይህንን ፊርማ ጽሁፍ የምናዘጋጅበት መንገድ ምንድን ነው? እስኪ አስረዱን። የምታውቁ ሰዎች ካላችሁ አስረዱን እስቲ፣ ለእኛ ማወቅ የምንፈልገው እንጂ በጣም ብዙ ሰው ቤት ሚንኳኳ።
እኔ ዛሬ ያየሁትን ይኸው ሚካኤል አባቴ ፋረደኝ፣ ይኸው ሚካኤል አባቴ ፋረደኝ ብያለሁ። ወንድሞች፣ እህቶች፣ እኔ እናት አባት አለ ሁላችሁ ወንድም እህትህ ላይ ቢደርስ እንኳን ያቺ የ7 ዓመት ልጅ ላይ እህትህ ላይ ቢደርስ እኔ ነኝ የማውቀው የምትሆነው። ዛሬ ላይ ይሄንን ቪዲዮ repost share አድርገህ ለህዝብ ካላደረስክ አንተ ተጠያቂ ነህ። እኔ ተጠያቂ ነህ ብያለሁ። ማርያምን ፖሊሶቹ፣ እኔ እሱ ብቻ አይደለም መቀጣት ያለበት፣ ፖሊሶቹ፣ እህት የተባለችው እህቶች የተባሉት እንዳለ መቀጣት አለበት። እዚህ ሀገር ላይ መንግስት ካለ የዚች ልጅ ፍትህ ካልተገኘ እውነት የሀገር መንግስት የለውም። ፍትህ ለልጅቷ፣ ፍትህ ለልጅቷ እያልን መጮህ አለብን። ቪዲዮ መሰራት አለበት፣ share መደረግ አለበት። ሚካኤልን ነው የሚለው፣ ሚካኤልን ብያለሁ። ይቺ ልጅ የሆነ ነገር ተደርጎ ካላየው እኔ ነኝ የማውቀው። የምር እዚህ ሀገር መንግስት ካለ ማድረግ አያቅተንም። Share አድርጉ። የሞት ፍርድ ይፋረድበት ተብሏል። የሞት ፍርድ ይፈረድበት። መድኃኒዓለም ይኸው ይፋረደኝ። እኔ የእሱን ኃጢአት ሰርቼ እኔ ገደል ገደል አይደለም ገደል ለምን ሲጥ ብለን አልሞት። እናት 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 እናትን የመሰለ ትልቅ ነገር እንዴት ነው የሰው ልጅ እንዴት ነው በእናት እህት እያለው እንዴት እንደዚህ ያደርጋል? እህቱ ላይ ቢሆን ደስ የማይለውን ነገር እንዴት የሰው ልጅ እንደዚህ ያደርጋል? እባካችሁ እኔ እየለመንኳችሁ እባካችሁ ይህን ማድረግ ካቃተን እኛ ሰው አይደለም። ኢትዮጵያ የለም፣ እዚህ ሀገር ኢትዮጵያ የለም። ይህንን ብቻ ነው የምላችሁ። እባካችሁ እባካችሁ ለዚች ልጅ እንድረስላት እባካችሁ። ልጁ አለ እዚህ ያስቀምጥላችኋለሁ። ልጅቷም አለች የተናገረችውም አለች። ስለዚህ ይሄ ነገር ፍትሁ መጨረስ አለበት በስርዓት። ይሄ ሰውዬ ተሰቅሎ ማየት አለብን። በቃ እህቶች፣ በአንቺ ቢደርስ እኔ ነው የማውቀው። በአንቺ ቢደርስ ምን አይነት ቀውስ ውስጥ እንደምትገቢ አስተውዩ። ይቺ የ7 ዓመት ልጅ እንዴት ተደርጋ እንደተደፈረች ሲነገር ራሱ አይምሮን ይበላል፣ አይምሮን ይበላል። ብቻ ምንም አልልም። እባካችሁ እኔ እየለመንኳችሁ እባካችሁ እንድረስላት፣ እባካችሁ በፈጣሪ ዘንድ እንኳን አንጠይቅ እስቲ።
እንዳታደርጉ። እሷ ተደፍራ፣ ታፍና፣ ታንቃ፣ ተገላ፣ ተጥላ ካሳለፈችው I'm sure እኛ ለአንድ ደቂቃ እሷ ያሳለፈችውን ነገር መገመት አያቅተንም። አንድ ደቂቃ። ስለዚህ scroll እንዳታደርጉ። ምናልባት እስከ ዛሬ ድረስ visualize ስላላደረጋችሁት ምናልባት ምን ያህል መጥፎ ሁኔታ ላይ እንዳለን አልተረዳችሁ ሊሆን ስለሚችል I am compelled ይህንን ቪዲዮ ለመስራት። ካፈናት በኋላ በጨቅላ በህፃንነት ገላዋ ላይ በመቀመጫዋ በማህፀኗ ደጋግሞ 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 ሲገናኛት ሳሉት። ህፃን ገላዋ ሲንቀጠቀጥ፣ አረፋ ስትደፍቅ፣ በአይኗ ስትማጸነው ሳሉት። ማንም እንደማያድናት ያወቀችው የትኛው ሰከንድ ላይ ይሆን? ከዚህ ስቃይ በምንም አይነት ሁኔታ ማምለጥ እንደማትችል የተረዳችው የቱ ጋር ይሆን? እሱ ደግሞ ደስታውን ሲያጣጥም ሳሉት። የህፃንን ጨቅላ ሰውነት አንቆ ደጋግሞ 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 የተገናኘ ህይወቷን መጦ ከገላዋ ሲያወጣው ሳሉት። ሲጨርስ ሳሉት። ሲረካ ሳሉት። በድን ገላዋን ወስዶ ሳፋ ውስጥ አስገብቶ ሲያጥብ ሳሉት። እንደዛ ሲያገናኘው የነበረውን፣ ሲያንቀው አረፋ ሲያስደፍቀው የነበረውን ሲያለቀልቅ ሳሉት። ምንም ሳይመስለው ወስዶ ሲጥላት ሳሉት። አይገርምም? ወስደው ነው የሚጥሏቸው። እሷንም ሲጥሏት ሳሉት። የብዙዎቻችን ታሪክ መመሳሰሉ አይገርምም? እኛን ብቻ ነው የሚያስቆጣን። አታስፈልጉም፣ ይሄ የሰብአዊነት ጉዳይ ነው ይሉናል። እዚህን ነገር ሁላችንን የሚያስቆጣ ነው ይሉናል። የታለ የተቆጡት? የታለ ቁጣው? ዛፍ የተሻለ ዋጋ አለው ለካ። ቢቆጡማ ደግሞ ሳልኩት። ህፃናት በየመንገዱ አይለከፉም ነበር። ሴት ልጅ እንደ ልጅ ታድግ ነበር። Body conscious ሳንሆን፣ ሳንፈራ እኛን የነካ ይወጋ ይገደል ነበረ። ሳሉት። ሁሌ እንደዚህ አይነት story ዎችን እንሰማለን። እንደዚህ አይነት ወንጀል የሰሩ ሰዎች መቼ ነው 30 ዓመት ተፈርዶባቸው የምናየው፣ 50 ዓመት ተፈርዶባቸው የምናየው መቼ ነው? እድሜ ልክ ተፈርዶባቸው የምናየው መቼ ነው? ሞት የሚፈረድባቸው መቼ ነው? ከህብረተሰብ የሚገለሉት መቼ ነው? ህፃናትን በየመንገዱ መልከፍ ማለት ህፃናትን መመኘት ማለት እንደሆነ፣ ይሄ ባህሪ ነገ የሚያመጣው እንደዚህ አይነት ነገሮች እንዲፈጠሩ፣ ሺህ ህፃናት በዚህ ህይወት ውስጥ እንዲያልፉ እየሆኑ እንደሆነ ግንኙነቱ መቼ ነው የሚገባንና እርምጃ የምንወስደው? መቼ ነው የምትቆጡት? ግን ቆይ መቼ ነው የእውነት የኛ ጉዳይ የሚያሳስባችሁ? መቼ ነው ሁላችንም ሰብአዊነት በጣም የሚያሳስበን? ይህን story ስሰማ ልጆቼን በጣም አጥብቄ ነው ያቀፍኩት። ወይኔ ጉዳችን! ለምን ትቆጣላችሁ ይላሉ። ምንድነው የምትቆጡት ይላሉ። አትቆጡ እንጂ ለምንድነው ስትናገሩ የምትቆጡት ይሉናል።
ሰላም፣ እንዴት ናችሁ? ህፃን ፌቨን ላይ ስለደረሰው ነገር ሰምታችኋል ብዬ አስባለሁ። ዛሬ እንደ ሀገር ብቻ ሳይሆን ወንድ እንደመሆን የሚያፈርኩበት ቀን ነው። ዛሬ ይሄ ነገር ሚዲያ ላይ ወጥቶ ዋይ ዋይ ያለን ደነገጠን እንጂ በዚህ ታሪክ ያለፉ በጣም ብዙ ህፃናትና ሴቶች አሉ። ስለዚህ ለሌላም ሰው መማማሪያ ይሆን ዘንድ ይሄ ታሪክ እንዲሁም ደግሞ ህፃን ፌቨንና እናቷም ትክክለኛውን ፍትህ እንዲያገኙ ለሚመለከተው አካል እንጠይቃለን። በጣም ያሳዝናል።
ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ ሰፈሩ መጣ። እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች። ጌች አልኩት። የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማታውቅም፣ ሄቨን ሞታለች ነው ይለኛል። እና በጣም በቃ ይንቀጠቀጣል። ቀና ብሎ አያይም። እጁን ኪሱ ያወጣል ያስገባል። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። እንደገና ተደበቂ ተባልኩ። ተደበቂ ለምን እሷን ነው ምገላት እያለ ነው። ስልክ ይደውላን፣ በተለያየ ሰው ይልካን፣ እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ? ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባ። እግዚአብሔር ይስጣቸው። 4 ወር ሰራሁ። ግን መጡ። የሚገርም መኪና ይዘው ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። ለካ ድርጊቱን ከፈጸመ በኋላ ከቤት ቁጭ ብሏል። ተከትሎ መሄድ አልቻለም።